በዚህ እድሜ ሴተኛ አዳሪነትን ስራ መስራት እንዴት ነው? ሰው ይመጣል ይገባል፣ ገንዘብ ታገኛለሽ? እስቲ ንገሪ።
አሁን እሰራለሁ ለልጄ ለእኔ አሁን እበላለሁ። በፊትም አላገኝም እኔ ገንዘብ። የሚገርምሽ ነገር አሁን ከኑሮውም አንጻር ቤት ክራውም ያው ለቤት ክራዬና ለሆዴ ችዬ ነው ማድር። ድሮም በዛን ሰዓትም እኔ ገንዘብ ወደ ኪሴ አላውቅም እንደ ጓደኞች፣ ገባሽ አይደል? ድሮም በዛን ሰዓት ነው የምልሽ። ሌላን ሰዓትም እንዲሁኝም እንደው ነፃ ሁኝም እንትን እያልኩኝም እያለ የገንዘብ chance ኡ የለኝም።
አሁንስ?
አሁን እበላለሁ፣ ልጄን አበላለሁ፣ ቤት ክራዬን እከፍላለሁ፣ እዚህ እንከፍላለሁ። ያለሁበት እዚች ቀጥሎ ነው ያሉት።
በዚህ እድሜሽ አሁን ሰው ይመጣል፣ ወንድ ይመጣል።
ያው እንተባበርሽ ይሉኛል አንዳንዶቹ። ማዘርዬ እንተባበርሽ እስቲ ማዘርዬ እስኪ አሮጊት ይሻል ይሆን እንዴ እንደው ሽበትሽን እንኳን ይሉኛል። ሽበት እስኪ ተባበረኝ ይላለሁ። በቃ።
ምን ይሰማሻል ግን እንደዚህ?
ውስጤን ይሰማኛል። እነሱን አልናገርም፣ ምክንያቱም ያለሁበት ነው፣ አማራጭ የለኝም። አሁን ከተወሰነ ጊዜ በኋላ አይኔን ታመምኩኝ። አሁን ከቅርብ ጊዜ በኋላ አንድ 2 ዓመት ሊሆነኝ ነው። አሁን ነው አይኔን ታምሜ መነጽር ሲታዘዝልኝ እንደዚህ ስውል ነው እንደው በጣም ደግሞ የከፋኝ።
ጥንቃቄስ እንዴት ነው ከወንዶች ጋር?
እኔ ጥንቃቄ በጣም አለኝ።
እኮ ቅድም ገና ስጀምር አሁንም ትሰሪያለሽ ይህን ስራ ስልሽ፣ አዎ ይኸውልሽ ችግሩ እሱ ነው፣ ኮንዶም እንኳን ስወስድ አያምኑኝም አልሽ።
ሰጪዎቹ አያምኑኝም። በስንት ግድ አሳምኜ ወይ ደግሞ እነሱን ይዤ ሄጄ ነው እንዲህ ሲያዩኝ አያምኑኝም። አሁን እናንተ መስሪያ ቤት አጣርቼ ልመጣ ሁሉ ነበር፣ ብሄዳ ብመጣ አታምኑኝም ብዬ ሁሉ ፈራሁ። እዚህ ቦታ ላይ ሆኜ ማሳየት አለብኝ ራሴን። የማታለልም ሊመስል ይችላል። እንዲህ ሲያዩኝ እግዚአብሔር የተመሰገነ ይሁን። Physically እንደምታዩ ነው።
በጣም ወፍራም ነሽ፣ ትልቅ ደርባባ እናት ነሽ።
አዎ እዛም እንዲህ ዘና እንትን ብዬ ነው እንደ ድሮም ጀምሬ ግን እንዲህ እንደ እንትኑ አይነት ነገር የለኝም። በበፊቱም
እንዲሁ ሆነሽ ነው የምትሰሪው። አሁን ወንዶቹ ሴቶቹን ስናይ ትንንሽ ልጆቹን አጭር miniskirt አድርገው ነው።
ድሮም አለ።
አንቺ ግን ደግሞ እንደዚህ ሺቲ እንደዚህ ነው የምትለብሺው።
ይሄው ነኝ። በቃ ይሄ ነው መጣሁ አይደል? ይሄው ነው ሻርፔን ጥዬ አሁን እኮ መጣሁኝ። በዚች እቆማለሁ በዚች እንጂ ድሮም ነው ይሄስ። ያኔ ፍንዳታ በሚባለውበት ጊዜ እንደዛ አይነት mood የለኝም።
አለባበስ ተፈጥሮሽ
ተፈጥሮ እንደዛ ነው። እንደዚህ አድርጌ ማሳየት አልፈልግም። ያም እንጀራ ሆኖብኝ ነው።
በነገራችን ላይ እንግዲህ በአንቺ እድሜ ያሉ ሰዎች ይሄንን የምጠይቅሽ እንደ ሞራልሽ እንዲነካ አይደለም፣ ግን ውስጥሽ እንድትነግሪ ነው። በአንቺ እድሜ ያሉ ሰዎች ቤተክርስቲያን ይሄዳሉ፣ እንደዚህ አይነት ነገር አለ ታያለሽ። አንቺ ከሃይማኖትሽ ጋር ያለሽ ነገር እንዴት ነው? የሃይማኖት ቦታ ትሄጃለሽ ወይ? ንገሪኝ እስኪ።
ሃይማኖት ቦታ ሄዳለሁ። በር ላይ ነው የምደርሰው፣ ውስጥ አልገባም። ሰፈሩ ምን ይለኛል ብዬም እፈራለሁ። ሰፈሩ ምን ይለኛል ብዬም እፈራለሁ። አካባቢ ነዋ። እንዴት በሰንበት ቀን ስራ ትሄዳለች? እንዴት እንደዚህ
ያውቃሉ አካባቢ መኖሪያ ቤት?
እንደው እንጂ ማንም አያውቅም። ግን እንደው እንጂ ሰውስ ምን ይለኛል? አሁን ውጭ እንዲህ ወደ ላይ ነው ቅርብ ነው ተሳልሜ ነው የምመጣው። ጀን ያው ክርስቲያን ነኝ። ጀን የሚያቆርብልኝ አለችኝ አንድ ዘመድ፣ እሷ ታቀርብልኛለች። በቃ ውስጥ አልገባም። ውስጤን ይሰማኛል። በዚህን ሰዓት መቼ ነው ነፍሴን አይዤ፣ መቼ ነው እንደው መቼ ነው እፎይ ብዬ እንደው እንደ ሰው እንደው ራሴን ወደ ራሴ መመለሰው ብዬ አስባለሁ። ግን እንዴት ነው ማደርገው?
ህይወቱን እንዴት ትገልጫዋለሽ? በነገራችን ላይ ሴተኛ አዳሪነት
መጥፎ ነው። ከገባሽበት የማትወጭበት መርዝ ስራ ነው። በቃ መጥፎ።
ለምንድን ነው አንቺ መሀል ላይ ያልወጣሽው ሌላ ነገር ያልጀመርሽው?
እንዴ በቃ ስንፍና ይመስለኛል። አሁን ላይ ሳስበው ስንፍና ነው። በቃ ቁጭ ያለሽ ይመጡልሻል፣ አገኝሽን ትጎርሻለሽ፣ አለቀ በቃ እንጂ ሱስ እኮ የለብኝም። ከሚገርምሽ ነገር ምንም አይነት ነገር ከሚገርምሽ ነገር ለዛም ነው ትንሽ ደህና የሚሆን ብዬ አስባለሁ።
ጫትም ሲጋራም
ራሴን ሳስበው ደህና እንጂ ምንም አይነት ሱስ የለብኝም።
እንጂ ስንፍና ነው እንጂ ሌላ ነገር አይደለም።
ስንፍና ነው ሌላ ነገር እንዱ ስንፍናም ነው ደግሞ ምኒቱን ይዣት ልውጣ ነው መሰለኝ እንጂ እኔ ምንም አይነት ሱስም የለብኝም። ከሚገርምሽ ነገር
አሁን እስከ መቼ ነው? ልጅሽ 10 አመቷ ነው። ከፍ ትላለች፣ ታይሻለች፣ መስማትም ላይቀር ይችላል። ጓደኞቿን በዚህ በትምህርት ቤት ሲያልፉ ሊያዩሽ ይችላሉ። ምንድን ነው የምታስቢው? ሀሳብሽ ምንድን ነው?
እሱ ሀሳብ ነው አሁን እኔን ራሴን ያመሳመመኝ እሱ ነው። እሱን ብዬ እያሰብኩ እያለ ወጥቼ የሆነ ነገር አድርጌ ልጄን እንትን አስለመድኳት። ደግሞ በቃ እንዳገኘናትን እንበላለን፣ ፊት ኪራይ ከፍለን ያገኘናትን በልተን ያገኘናትን እናድራለን። እንደ ጓደኞቿ እየለበስኳት ነው። ይሄ ነገር ያችን ምንም ከኋላ ምንም ወይ ቢያንስ እንኳን የተወሰነ ጤፍን እንኳን ገዝተሽ እኮ ሊኖርሽ ይገባል አይደል እንዴ? ያችን እንኳን ሳልዝ ወጥቼ እንዴት ነው የምሆነው ላለው በመሀል ደግሞ የአይኔ መታመም ትልቅ ችግር ፈጥሮብኛል። ገብቶሻል አይደል? አይኔ ታከምኩ ታከምኩ ሚድን አይደለም። አሁን የግል ሄድኩኝ። ልምባው ወደ ውስጥ የሚያፈሳው ቱቦ ተዘግቷል ተባልኩኝ። እሱ ደግሞ ውስጤን ነክቶታል። ይሄኛውም ባይፈሳለ ተዘግቷል ቱቦው፣ ኦፕራሲዮን መሆን አለበት አለ። የጠየቀኝ ብር እንኳን እኔ ቁጥሩን አላውቀውም። እሱ ስሜትም ተሰማኝ። ዞሮ ዞሮ እጄ ላይ አሁን ምንም የለኝም፣ ምንም ላርግ ብለም ገባሻል። ፊቱንም ግን እንደ ጓደኞች እኔ አላቅም ይሆናል ማስቀመጥ አላቅም፣ እኔ አልቻልኩበትም መሰለኝ።
አሁን ምንድን ነው የምትፈልጊው? ለምሳሌ ይህን ታሪክ የሚሰሙ ሰዎች እንደው ቢያደርጉልኝ በዚህ እድሜም ተሰብስቤ እቀመጣለሁ ከልጄ ጋር እኖራለሁ የምትይው የምታስቢው ነገር ይኖር ይሆን እንዴ?
አለኝ፣ የማስበው ነገር አለኝ። ቅድሚያ ግን ጤናዬን ነው። እኔ ቅድሚያ አሁን የምመኘው አይኔን የሚያሳክመኝ ባገኝ፣ አይኔን ብታከም ደስ ይለኛል።
ምን ያህል ብር ነው የተባልሽው? የት ነው?
18,000 ብር ነው የተባልኩ። ቀበና ማል የሚባል ሐኪም ቤት ነው። የግል ሂጄ ከዚህ ጽፈውልኝ ነው። የግል እዛ ነው የእምባ እንትን ያለው እዛ ነው። ቀላልም ከሆነ አሉኝ። ሂጄ ታየሁኝ።
ስንት ብር ነው?
18,000 ነው ያሉኝ። ምንም አላልኩም። እንዴት ነው ታዲያ ስል እሱ ነው ሕክምናው አሉኝ። ሲኖርሽ ነው ያሉኝ። እሺ ብዬ ተመልሼ መጣሁ። ጤና ጣቢያው ምንም ጠብታውን ያዝለኛል። እንትን ጠብታው ጭራሽ እንባው አይቆምም። በቃ እንደምታየው ነው። በቃ እንዲወርዳል እንዲወርዳል አይቆምም። እኔ ጠብታው ያቆምልኝ ማቃጠሉ ላስተውቶኛል። እሱ ነው ያለኝ። አሁን እሱ ነው ቅድሚያ። ከዛ ውጭ ግን
በቃ ዝም ብለሽ ታለቅሻለሽ ማለት ነው።
አዎ ያለቅሳል። በቃ በዚህ በኩል።
እሺ፣ ከአይንሽ ውጭስ ይህንን የአይን ሕክምና እንትን ብለሽ ከዛ በኋላ ህይወትሽን ለመቀየር ምን ለመስራት ታስቢያለሽ? ምክንያቱም ያው ገደብም ይኖረዋል እኮ፣ ወደዚህ መምጣት እያስጠላሽ ይሆናል ነው የምትመጪው፣ እርግጠኛ ነኝ።
እያስጠላሽ ብቻ አይደለም፣ በጣም እያስመረረኝ ነው። ማስጠላት ቀላሉ ነው። እሺ ማስጠላት ደክሞኛል ሁሉ እሺ፣ በጣም ስልችት ነገር አይደል? እጅ ገንዘብ አግኝቼ በጉልበቴ እንደ ጓደኞች እንደ ሌሎቹ ጉልት ቢሆን ሰርቼ ባድርና ለዕለት ለልጄና ለእኔ ጉሮሮ ቤት ኪራይ ባገኝ ወጥቼ ራሴን አይቼው ብሞት ደስ ይለኛል። ነፍስ እስከምታወጥ ድረስ እንኳን ብቆይላት።
እድሜ ልክሽን ሰራሽ እኮ ይህን ህይወት አይደል?
አዎ በቃ ምንም እኔ አባቴ ከሞተና ከ12 ዓመቴ ጀምሮ ከሴተኛ አዳሪነት የተሻለ አይደለም የኖርኩት። እንግዲህ 66 አስቢው፣ ራስሽ ደምረሽ መድረስ ትችያለሽ። እድሜ ስንት እንደሆነ። እኔ አሁን በቃ በዚችው ባለች ተስፋዬ ልጄ ናት ብዬሻለሁ። እሷ ነፍስ እስከምታውቅልኝ ራሷን እንደው እንትን እስከምትል።
ጫማ እሰራለሁ ነው የምትይው ለእሷ?
አዎ።
ምን አይነት ምን የምትያትን ነገር?
ተቀጥሬ ነው የምሰራው። እኔ ጫማ ቤት ነው የምሰራው። ሰዎች ይቆጡኛል ነው የምላት። ውሰጂኝ ስትለኝ ሰዎችን ቀጥሬ ነው የምሰራው ያልኳት ነው የምወጣው። ውሰጂኝ ትለኛለች። ሌላው ቀርቶ በቃ እናደዳለሁ ሁሉ እሺ፣ ስራ ብዬ ስወጣ እናደዳለሁ። በጣም ይደክመኛል።
የማይተውሽ ስራ አልሽኝ። ይሄ ስራ አይተውም?
አይተውም። ኧረ ያለውም አይተውም። እኔም ብቻ አይደለም አሁን ሳስበው ብዙ ሰዎች፣ እኔ እንደው ብዙ ማድረግ የሚችሉ ሰዎች ራሱ ይህ ምን አይነት ህይወት ነው ይሄ ይላለሁ። በቃ የተለከፈ ነው፣ ልክፍት ነው አንቺው እኔ በቃ ልክፍት ነው። እስኪ አስቢ እንደው ቢያንስ እንኳን እንደው ቢያንስ።
ያኔ በጉብዝናሽ ጊዜ ደግሞ ብዙ ነገር መስራት ትችይ ነበረ አይደል?
እችል ነበረ። አይታየኝም፣ ግን እዛ መጎለቱ ነው የሚታየኝ። በተለይ ሲፈርስ ነው እኔ ያ ሰፈር ሲፈርስ ነው።
4 ኪሎ።
4 ኪሎ ሲፈርስ የመጨረሻ ራሴን የጠላሁበት ሰፈር የጠላሁት ጊዜ ያኔ ነው። በቃ።
ውድ አድማጮች፣ እንግዲህ ቀደም ሲል ያደመጣችኋት ባለታሪካችን ለረጅም ዓመታት የሴተኛ አዳሪነት ሕይወትን ስትገፋ ቆይታለች። በነገራችን ላይ ይቺ ሴት ዓይኗ ትንሽ ህመም አላት። ዝም ብሎ ያነባል፣ እንባ አያቋርጥም። እኔ እንደውም የምታለቅስ ታሪኳ ያው የሚያሳዝን ስለሆነ የምታለቅስ መስሎ ነበረ። ነገር ግን የአይን ችግር የአይን ህመም ነው። እንግዲህ በዚህ አጋጣሚ ይሄንን ታሪክ የሰማ አንድ ሰው በጣም አሳዝናኛለች እና ይችን ሴት መርዳት ፈልጋለሁ ብሎ አይኗን እንድትታከም አድርጓልና በዚህ አጋጣሚ ከለንደን ነው ይሄ ሰው የደወለልንና እርዳታውን ያደረገው። ምስጋናችን ይድረስህ እንላለን። ወደፊትም ከዚህ ህይወት የምትወጣበትን መንገድ አመቻቻለሁ ብሎናል። እናመሰግናለን። እሷ በጣም ተደስታለች። በዚህ መልክ ነበረ ደውላ ደስታዋን የገለጸችልኝ። እስቲ ያድምጡት።
Hello።
አቤት።
በጣም ነው በጣም ነው ሶስና የቀደሙ ሰውዬ ደወለልኝ፣ ደስ ብሎኛል። ባንቺ የሰጠሽው ስልክ ደውሎልኛል። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በጣም ነው ደስ ያለኝ። 30,000 ብር ልኮልኛል። ዓይንሽን ታከሚ፣ ብሎኛል። በ20,000 ብሩ ዓይንሽን ታከሚ፣ በ10,000 ብሩ ደግሞ ስትታከሚ ለሚያስፈልግሽ ነገር አድርጊ ብሎ ልኮልኛል። እረዳሻለሁ፣ አይዞሽ ብሎኛል።
በጣም ደስ ይላል። በጣም አዎ። ከእንግሊዝ ሀገር ደውሎ አቶ ደረጀ የሚባል ሰው፣ ልክ ነሽ።
አዎ፣ በቃ እኔ ስሙ ደረጀ ነው የሚባለው እና ለእሷም ደውይላት አለኝ። ኧረ እኔም እደውልላታለሁ አልኩት እና በጣም ከሚገባው በላይ ነው። አሁን ደውሎልኝ ሂጄ ባንኩን አይቼ ነው የደወልኩልሽ። በጣም ነው ደስ ያለኝ። ከነገ ጀምሬ ሕክምና ቀጠሮዬን ላስይዝ ነው፣ አይኔን ልታከም ነው። ከዛም በኋላ ደግሞ ያለውን ነገር እረዳሻለሁ፣ አስወጣሻለሁ ብሎኛል። እንግዲህ እግዚአብሔር ይስጥልኝ።
በጣም ደስ ይላል። እንግዲህ ከዚህ ህይወት ከስንት ዓመት በኋላ ምናልባት ፈጣሪ ፈቅዶ በዚህ በቤተኛ ፕሮግራም ልትወጪ ሊሆን ይችላል። ፈጣሪ ይርዳሽ። በጣም ደስ ብሎኛል። እኔም ያው የጤና ጉዳይ የመጀመሪያው ጉዳይ ነው ብለሻል። ጤናሽን በደንብ ታክመሽ ወደ ሌላው ነገር ደግሞ ይገባል።
አዎ፣ ደስ ብሎኛል። አንቺንም ተመስሎ እግዚአብሔር ይስጥልኝ፣ ቤተኛ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። ከ50 ዓመት በኋላ እንዲህ አይነት ታሪክ እኔ ይህን ያህል ብር አይደለም ምንም አይቼ የማላውቀው ነው የራሴ እንትን ያላልኩትን እንዲህ አድርጎ ረድቶኛል። አሁን ከነገ ጀምሬ ቀጠሮዬን ይዤ አይኔን እታከማለሁ። ከዛም በኋላ አይዞሽ አለሁሽ በቃ ብሎኛል። ሕክምና ልጀምር ነው። በጣም እግዚአብሔር ይስጥልኝ። ደስ ብሎኛል። ደስ ብሎኛል። ስና በጣም
እንኳን ደስ ያለሽ። እናመሰግናለን።